ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ሀበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። እንግዲህ ውዶች፣ ዛሬ በመግቢያ ላይም በሰራውነት በጣም ተናድጄ ነው የመጣው ማለት ነው። ምናልባት እንደኔ የተሰማችሁ ካላችሁ ልትኖሩ ትችላላችሁ። ግን እዛ ውስጥ በአብዛኛው ለኢክራም ደግፍ እንጂ በነገራችን ላይ ይሄ ዘረጦ የሆነ እኔ ለሚኪ ነው መናገር የሚፈልገው። ይችን ዘረጦ ተዋት። ሲጀመር መላቀጥ የጠፋ ምንም እንትን የማትል፣ ሲጀመር ራሷን ትዳር አፍርሳ ጭራሽ የሰውን ትዳር፣ የእናትና አባትም ትዳር የምታፈርስ፣ እንግዲህ አባቷንም ወጥታ የተሳደበች ትልቅ ሴት፣ ጀግና ሴት፣ ጀግና፣ ይገርማል እኮ። ለማንኛውም ማለት ነው ልክ ልካቸውን ነው ዛሬ ማጠጣቸው እኔ። ይሄ ሚኪ ተብዬው ማለት ነው። አንተ ዝርክርክ ሲያስጠላ ምን ይመስላል? አልጫ የወንድ አልጫ ነው ደግሞ ሲጀመር ማለት ነው። በነገራችን ላይ አንተ መጽሐፍ ቅዱስ ወይም የእናንተ መቀለጃና የመሸቀያ የዩቱብ መሸቀያ አይደለም። በመጀመሪያ ስሙን አስተካክለ ጥራ። አንተ ዝርክርክ ዘረጦ ነህ። ልክ ከዚች ሲጀመር ከዚህ ባለ ትዳር ከልጅ እናት ጋር ምን ትሰራልክ? ምን ትሰራልክ አንተ? ዝም ብለህ እንደዚህ ወዲ ወዲ የምትሽለጠለጠው ስራ ከወንድ ጋር ከወጣቶች ጋር ወጥተህ ስራ። እሷ ትልቅ ሴት ናት። በቃ አንተ ወጠጤ ነህ። ለምንም አትሆን። ሲጀመር ልጇ የምትሆን ነው የምትወልድህ። ሲጀመር ምን ትሰራለህ ከእሷ ጋር? ዝም ብለህ አትዝረክረክ። የእውነት በጣም ይደብራል። በጣም ነው የሚያስጠላ። እንደ ወንድ ወንድ ሁን በመጀመሪያ ማለት ነው። ምንድን ምን ያደርጋል አይታችሁት ከሆነ መጽሐፍ ቅዱስ ነው ግን ሊሰጣት የነበረው። እሷም እንደዚህ ቁርአን ለሱ እንድትሰጠው እሱም ቁርአን ለማንበብና ሁለቱም ተረዳተው፣ ይሄ መልካም ነው፣ መልካም ሀሳብ። አንድ ሰው ወዶና አዎ እሷም አንብቤው አውቄ okay ካለች okay፣ እሱም አዎ አንብቤ አውቄ ካለች፣ እሷ ግን አትፈልግም እንዴ። በግድ እኮ ሃይማኖት ቀይሪ አይባልም አይደለ? በግድ አንብቢ የኔን እወቂ አይባልም። ይሄ በማስገደድ ሳይሆን በውዴታ ነው። ሰው ማንም ሰው ያደርጋል። በፍቅር ከተሸናነፉ ከተዋደዱ፣ ሲጀመር ለፍቅር ብላችሁ ሃይማኖታችሁን ቀይራችሁ ለትዳር ወይም ለወንድ ብላችሁ ስትቀይሩ ያን ወንድም ነገ ክብር ላይሰጣችሁ ይችላል። በመጀመሪያ ማለት ነው። ወንድም ሆነ ሴትም አንድ ሰው ወደ ሴቷ ወይ ቢመጣ ለጊዜ ነው፣ እጁ ላይ እስከሚያደርግ ድረስ ነው። ልንገራችሁ፣ አንድ ልጅ ነበር፣ እኔ የማውቀው ሰው ነው እና ግን ልጅቷን በጣም ስለሚያፈቅራትና ስለሚወዳት ልጅቷ ሃይማኖታቸው አንድ አልነበረም፣ ግን ለእሷ ብሎ ሃይማኖቱን ቀይሮ ምናምን እንደዚህ ይኖሩ ነበር። ግን ከእለት አንድ ቀን ኖሮ ወልደው ምን ካሉ በኋላ ወደ ራሱ ሃይማኖት ነው የተመለሰው። ወንድ ልጅ ሳያምንበት ሳይፈልግ even እንኳን ወደ ሌላ እምነት እንኳን ቢቀይር ትዳር ውስጥ ከገባችሁ በኋላ ይቀይራል፣ አይፈልግም። ይህን እወቁ ማለት ነው። በመጀመሪያ ማወቅ አለባችሁ። ምክንያቱም እምነት ላይ አትቀልዱ። የእውነት እምነት ላይ ሚዲያ ላይ እንደዚህ ሽልጥልጦች እናንተ ዘረጠው፣ እሱም ዘረጠው፣ አንቺም ዘረጠው፣ ሁለት ዘረጠው ሲጀመር ማለት ነው። ምናችሁም አያምርም። የምትሰሩ የምታደርጉም ድርጊታችሁ ሲጀመርም አያምርም። እቺ ሴትዮ የምትሰራ ስራዎቿ ሁሉ ዘጊ ዘጊ የሆነ ዘግናኝ ነው በጣም ማለት ስለ እውነታ ማለት ነው። እና የአባቷ የእንጀራ አባቷንም ምን እያደረገች እንደነበረች እያመናጨቀችው ምናምን፣ ይሄ ምስኪን ድሃ እያመናጨቀችው ምን እያደረገች እንደሆነ ተመልክተነዋል። ነገር ግን እሱ ጉዳይ አይደል። ግን ማለት የምፈልገው በእሷ ምን እያለች ነበር? ሊወርውረው ሊወርውረው ትላለች። መጽሐፍ ቅዱሱን እኮ ነው። ግን እሱ መጽሐፍ ነው እኮ፣ መጽሐፍ ነው እኮ ይላታል። መጽሐፍ ነው፣ መጽሐፍ የሚባል እንትን በሃይማኖት ላይ እነሱ ስለ ሃይማኖት ነው መተዋወቅ የፈለጉት፣ ስለ ሃይማኖት፣ እሱም ስለ ሃይማኖታችን ማወቅን፣ እሱም ስለ እሷ ሃይማኖት ማወቅ ነው፣ እሷም ስለ እሱ ሃይማኖት እንድታቅ ነው የፈለጉት። ታዲያ ይሄ ከምንድን ነው የምታወቀው? ከመጽሐፍ ቅዱስ ወይም ከእሷም ሃይማኖት ከሆነ ከቁርአን ነው አደለ? ይሄ መልካም ነው፣ ማንም የሚጠላ አይደለም፣ የሚደገፍ ነው። ነገር ግን አንድ ሰው ማለት የሚደገፍ ነው ስላችሁ ቀይሩ አይደለም። አንድ ሰው ሀሳቡ ካለ ላማ ፈልጎና ወዶ ለወንድ ብሎም አይደለ ትዳር ብሎም አይደል። እንዳልኳችሁ ይሄ ትዳር ሊከበርም አይቻልም በነገራችሁ ላይ ማለት ነው። እና ይሄ እንደዚህም አሁን መቀለጃ እንድታረጉ አንፈቅድም። ስርዓታችሁን ያዙ። አንተ ሚኪ ተብዬ አልጫ ማለት ነው። ወንድ ወንዱን በመጀመሪያ ማለት ነው። በጣም ነው የምታስጠላኝ እመቤቴን። ምክንያቱም አንተ በሃይማኖት ላይ መቀለጃ መስቀል አንጠልጥለህ፣ ይሄ ከአንገቴ መስቀልን አውልቀው በመጀመሪያ ማለት ነው። አንተ መስቀል አንጠልጥለህ እሷ ብትወረውረው አሁን ለምሳሌ እሱ በግድ ነው፣ እሷ እምቢ እያለች ከዛ መልሰው እነዚህ ዝርክርኮች ምን አረጋሉ? ቲቪውን ሰበረባት። ገድጉድ እኮ ነው። ቲቪውን ሰበረባት።
እየታገሉ ማለት ነው ሁለቱም። ይህ ማለት ምንድን ነው? ከእናንተ ምንድን ነው የምንማረው? ሳትፈለጉ ትመጣላችሁ ሚዲያ ላይ እንሆን ብላችሁ አይታችሁ እክሩ ከዚህ ልጅ ራቂ እንደዚህ እንደዚህ የምትሉ ስለ ራሳችሁ ብቻ እንትን አትበሉ። በቃ አታዳሉ። እምነት ለሁላችንም፣ በተለይ በእምነት የመጣ ነገር እሳት ነው። ማንም ለሃይማኖቱ የሚወድቅ ለሃይማኖቱ ዝም የሚል የለም። ማንም በእምነቱ ላይ የሚደራደር ሰው የለም። ይህንን እወቁ። ለእሷ ብቻ ነው አብዛኛው ለእሷ ብቻ ነው እንትን እያሉ ያሉት commentator ኦች። ከዚህ ልጅ ራቂው፣ እንደዚህ ሁኝ፣ እንደዚህ ሁኝ፣ ይሄን እንትን ለማለት እዚህ ጋ በእምነት ላይ እየቀለዱ ያሉት ነገር ለእናንተ አልተሰማችሁም? ቲቪ መሰበሩ ነው ለእናንተ የተሰማችሁ? እስኪ መልሱልኝ። ስለዚህ አንተ ሚኪ ተብዬው እረፍ። በእምነት ላይ ነገ በህጉ እንኳን ትጠየቃለህ አንተ ማለት ነው። ምክንያቱም እኛ በስንት መስዋዕት እንትን የተባለበት እንትን ላይ የአንተ መቀለጃ ወይም የእሷ መቀለጃ የዩቱብ መቀለጃ አይደለም። እናንተ እሷ ልወርውሮ እያለች ነበር፣ አውጥታ ብትወረውሮ ሳስባችሁታል። በእሷ የተነሳ እምነት ከእምነት ሃይማኖት ከሃይማኖት ጋር ለማ እና በእምነት አትቀልዱ ሁለታችሁም ማለት ነው። ዘረጦች ሲያስጠሉ ምን ይመስላሉ ባካችሁ። ለማንኛውም ይህን ነው ማለት የምፈልገው። ሌላኛው ደግሞ እመጣለሁ። ሌላም ነገር አለ። ስለ ይሄ ምስኪን አባት፣ ምስኪን የእንጀራ አባት ምን ቪዲዮ ይሄ ደቅና እንትን እያደረገች ቪዲዮ እየቀረጸች የእንጀራ አባት ምን እያደረገብኝ የ10 አመት ልፋት። አንቺ 10 አመት ምን ሰርተሻል? የምትሰሪውም እኮ እናውቃለን። ኮተቶላ ሲያስጠሉ ምን ይመስላሉ? ለማንኛውም እመጣበታለሁ። ስለዚህም ነገር ልክ ልክሽን ነው የምናገረው። እመጣለሁ። ኢክራም ጠብቂ። ሰላም ሁኑ። በሌላ ቪዲዮ እስክንገናኝ ቸር ቆየን።